ሰላም ተመልካቾቼ፣ ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። እንኳን ለጥምቀት በዓል በሰላም በፍቅር በጤና አደረሳችሁ። በዓሉ የሰላም የፍቅር የአንድነት የመተሳሰብ የታመሙትን የምንጠይቅበት በዓል እግዚአብሔር ያደርግልን። ውድ የተዋሕዶ ልጆች እንኳን አደረሳችሁ በድጋሚ። በሀገርም በስደትም ያላችሁ ውድ እህት ወንድሞች በያላችሁበት ቦታ የክርስቶስ ሰላም ብዝት ትርፍ ይበልላችሁ። የምትወዱኝም የማትወዱኝም እንኳን አደረሳችሁ። ጥምቀቱ የሰላም የፍቅርና የአንድነት ኢትዮጵያ ሀገራችን የምንተሳሰብበት፣ ሀገራችን ሰላም የምትሆንበት፣ የታሰሩት የሚፈቱበት፣ የታመሙት የሚድኑበት በዓል እግዚአብሔር ያደርግልን። የተቸገሩት የሚደሰቱበት በዓል እግዚአብሔር ያደርግልን። ውድ የተዋሕዶ ልጆች በጥምቀት ምንድን ነው እስቲ ትውስታ ምንድን ነው ትዝ የሚላችሁ በስደት ያላችሁ? እኔ ብዙ ነገር ትዝ ይለኛል፣ ትዝታ አለብኝ ጥምቀት ሲመጣ ማለት ነው። በሰላም ለሀገራችን ያብቃንና ሀገራችን ገብተን በዓልን የምናከብር ከቤተሰቦቻችን ጋር ከወዳጅ ዘመዶቻችን ጋር የምናከብረውን እግዚአብሔር አምላክ ይፍቀድልን። ውድ የሀገሬ ልጆች አይዟችሁ። እስቲ ሀሳብ አስተያየታችሁን በ comment አሳውቁኝ። ምንድን ነው የጥምቀት ትውስታ ያላችሁ? ምን ትዝ ይላችኋል ጥምቀት ሲመጣ? ሎሚ ተወርውሮባችኋል? እንግዲህ ሀሳብ አስተያየታችሁን በ comment እንደምትነግሩኝ እርግጠኛ ነኝ። እንግዲህ የጥምቀት ቀን ዳቦ ጋግራለሁ፣ ጠላ፣ ሁሉም ነገር አለ። አሳያችኋለሁ በ live ላይ ማለት ነው። እግዚአብሔር የዛ ሰው ይበላል። ውድ የሀገሬ ልጆች አክብራችሁና ፈቅዳችሁ ወዳችሁ ዩቱቤን subscribe፣ like፣ share ለምታረጉ ምስጋና ከልብ ነው። ክበሩልኝ። እጅግ በጣም አመሰግናለሁ። አሁንም አንዳንድ አስተማሪ ነገሮችን ወደፊት ለመስራት እቅድ እያወጣው ነው። ሁላችሁም እየገባችሁ subscribe፣ like፣ comment ሀሳብ አስተያየታችሁን ከእናንተ እፈልጋለሁ። እናንተ ከጎኔ ስትሆኑ ነው እኔ የምጠነክረውና አይዟችሁ ውድ የሀገሬ ልጆች በሰላም ለሀገራችን ያብቃን። ምንም ነገር እንዳይከፋችሁ። በዓል በመጣ ቁጥር አውቃለሁ ይከፋል፣ ብዙ ነገር አለ። ግን ያንን ሁሉ በትዕግስት ስናልፍ ሀገራችን ገብተን እናሳልፋለን። እግዚአብሔር እድሜና ጤና ይስጠን እና በሰላም ለሀገራችን ያብቃን እያልኩኝ ህይወት ዩቱብ እያላችሁ እየገባችሁ በቅንነት subscribe፣ like፣ share እያደረጋችሁ ቤተሰብ የሆኑ እኔም እናንተ ጋር ብቅ እላለሁ ማለት ነው። እንግዲህ ለበዓል ሽር ጉድ ልንል ነው ከነጌ ጀምሮ ማለት ነው። ያው ነጌ 9 ነው። ከ9 ጀምሮ ታቦታት ይወጣሉ ወደ ጥምቀተ ባህር። በጣም ደስ የሚል ቀን ነው። ሶስት